አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ሰላም ደህና ይስጥልን። በመላው ዓለም የምትገኙ የኤስ ሚዲያ ተከታታዮች እንዴት ናችሁ? ሰላም ናችሁ? አልሐምዱሊላህ እኔ ሰላም ነኝ። ዛሬም እንደተለመደው እንግዲህ ሶስት መረጃ ይዤላችሁ መጥቻለሁ። አንድ ምርጥ መኖሪያ ቤት፣ ሌላው ደግሞ መኖሪያ ቤትና አራት ሱቆች ያሉት፣ እንግዲህ በአጠቃላይ ሶስት ቤቶች ይዤላችሁ መጥቻለሁ። እስከ መጨረሻ ከኔ ጋር ቆዩ። በተጨማሪ ደግሞ ደሴና ሱሉልታ ላይ የምትፈልጉት ወንድሞች ካላችሁ ያው ቪዲዮ ስለሚረዝምብን የመጀመሪያ comment ስር ባለው ቴሌግራም ግቡና እዛ ውስጥ ተለቋል። እዛ ውስጥ ማየት ትችላላችሁ። ደሴና ሱሉልታ፣ ሱሉልታም በጣም ምርጥ ቤት አለ። እንግዲህ ቢቀጥለው ቀን በቪዲዮ እስከምናቀርብ ድረስ የተለያዩ አጭር መረጃዎች እዛ ውስጥ ስለምንለቅ እዛ ውስጥ መግባት ትችላላችሁ። ሌላም እንግዲህ ቁጥር የምትፈልጉ የመጀመሪያ comment ስር ባለው link ተጭናችሁ ከ group ውስጥ ከቻናል ውስጥ መውሰድ ትችላላችሁ። አሁን ሶስቱ የተለያዩ ቤቶች ምርጥ ቤቶች ይዤ መጥቻለሁ። አሁን ወደ መረጃው እናልፋለን። እስከ መጨረሻ ከኔ ጋር ቆዩ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ዛሬ ያለሁት አየር ጤና መናኸሪያ ጀርባ ስንቅነሽ ትምህርት ቤት አካባቢ ነው። እንደምታዩት ኮብልስቶን ላይ ነው እና ስንቅነሽ ትምህርት ቤት በዚህ በኩል አለ። እንግዲህ እዚህ ጋር ማሳያችሁ ብሎኬት ቤት የተሰራ ብሎኬት 175 ካሬ ነው እና በሩ እንግዲህ ይኸውና መኪና ሁለት መኪና ማቆም ይችላል። ይሄ እንደምታዩት አካባቢ ሰፈሩ ይሄ እንደዚህ ነው። መብራት ውሃ አለው። ወደ ውስጡን ደግሞ አሳያችኋለሁ ማለት ነው። ውስጡ ደግሞ እንግዲህ ትንሽ ውስጡ ስገባ እንግዲህ ቤቱ ይሄን ይመስላል። አንድ፣ ሁለት፣ ሶስት፣ አራት ክፍል ብሎኬት ቤት አለው። በዚህ ጋር ቆርቆሮ ቤቶች የተከራዩ ናቸው። እዛ ጋር አንድ ጭቃ ቤት አለ፣ የድሮ ቤት የተከራየ። እንግዲህ ግቢው በክፍል ይሄን ይመስላል። ከዚህ ጋር አራት ማለት ነው ብሎኬት ቤቶቹ። እዚህ ጋር ጭቃ ቤት አለ። እዚህ ጋር ቆርቆሮ አለ። እዚህ ጋር ሌላ ቆርቆሮ ቤት አለ። የሚከራዩ ናቸው እነዚህ። በዚህ ጋር ከተለያዩ ሮቶ አለ። እዚህ ደግሞ በከፊል ሳሳያችሁ ይሄን ይመስላል ቤቱ። 175 ካሬ ነው። እንግዲህ አየር ጤና መናኸሪያ ጀርባ ነው። መብራት አለው እዚህ ጋር። ያለው ነገር እንግዲህ ይሄን ይመስላል ማለት ነው።
መረጃውን እንግዲህ እንደተከታተላችሁ ተስፋ አድርጋለሁ። የዚህ ቤት ዋጋ 7 ሚሊዮን ብር ነው። ድርድር አለው። ገዢ ከሆናችሁ በመጀመሪያ comment ስር ባለው link ወደ ቴሌግራም ቻናል በመግባት የኔን ቁጥር ማግኘት ትችላላችሁ። አሁን ደግሞ የሚቀጥለው መረጃ ሶስት አራት የተለያዩ ሱቆች ያለውን ምርጥ ቤት ነው። እሱንም አሳያችኋለሁ። ከኋላም መኖሪያ ቤት አለው። ወደ እሱ እናልፋለን። እስከ መጨረሻ ከኔ ጋር ቆዩ። ሁለተኛው መረጃ እንግዲህ ይሄኛው ቤት ነው። ይሄኛው ቤት L ላይ ነው የሚገኘው። ከኋላ መኖሪያ ቤት፣ ፊት ለፊት ሱቆች አሉት። በዚህ በኩል ይሄ ቡኒ ቤት ማለት ነው። በ L የተሰራ ቤት ነው። ይሄ ጥቁሩ በር መግቢያ የመኖሪያው መግቢያ ነው። ቦታው እንግዲህ L ላይ ይገኛል። በሁለት በኩል መንገድ አለው። በዚህ ፊት ለፊት ደግሞ ሱቆች አራት የተለያዩ ሱቆች አሉ። ይሄ ቤት የሚገኘው ክንቴሪ ነው። ክንቴሪ አዲስ ሆስፒታል የሚገነባበት አካባቢ እዛ ሰፈር ነው። እንደምትመለከቱት ፊት ለፊቱ ይህን ይመስላል። ኮብልስቶን የታጠፈ ነው። በዋና አስፓልትን በጣም ቅርብ ነው። ይሄ አራት የተለያዩ ሱቆች አሉት። ከኋላ መኖሪያ ቤት አለው። 240 ካሬ ነው። ህጋዊ ካርታና ፕላን አለው። ውሃ ማብራት አለው። ሁሉም ነገር የተሟላ ነው። ይሄ ቤት እንግዲህ ዋጋው 6 ሚሊዮን ብር ይላሉ። ትንሽ ድርድር አለው። ድርድር ሲባል ብዙ አይደለም፣ ወይ 100 ሺህ ወይ 200 ሺህ ብር አያልፍም። ገዢ ከሆናችሁ ብቻ የመጀመሪያ comment ስር ባለው link ተጭናችሁ የኔን ቁጥር ማግኘት ትችላላችሁ። በቁጥር ስታናግሩኝ እንግዲህ በዋትሳፕ ብቻ መሆን አለበት። ገዢ መሆናችሁ ከተረጋገጠ ነው ሌላ የቀጠሮ ስልክ የሚሰጣችሁ። አሁን ደግሞ የሚቀጥለው ቤት አለ። እሱም በጣም አሪፍ ቤት ነው። እስከ መጨረሻ ከኔ ጋር ቆዩ።
አለይኩም ወራህመቱላሂ ወበረካቱ። አሁን ያለነው እንግዲህ ሀንፎ ይህን የመሰለ ሰፈር ውስጥ ነው ያለሁት። በጣም ምርጥ የሚገርም ቦታ ላይ ነው ያለሁት። ምርጥ ሰፈር ላይ ነው ያለሁት። የለማ ሰፈር ላይ ውሃ፣ መብራት፣ ሁሉ ነገር ያለው ሰፈር ላይ ነው ያለሁት። አሁን ደግሞ ማሳያችሁ ቤት ይሄ ቤት ነው። ይህ ነጭ ብረት በር የሆነ ቤት ነው ማሳያችሁ። እንደምታዩት አጥሩ ዙሪያ ታጥሯል። ሰፈሩ ይኸው መብራት የለማ ሰፈር ነው። መንገዱ ይኸው ኮብልስቶን። ስለዚህ እኔ መሰለ የለማ ሰፈር ነው ማሳያችሁ ማለት ነው። ስለዚህ አሁን ደግሞ ወደ ውስጥ እየገባ አሳያችኋለሁ። እንግዲህ ይኸው አጥሩ terrace ነው። ዙሪያ ተደርጎ ታጥሯል። የቦታው ስፋት 200 ካሬ ነው። ወደ ውስጥ ለመግባት ብቻ አሳያችኋለሁ። የቦታው ስፋት እንግዲህ እንደምታዩት በግንብ ታጥሯል። በግራ በቀኝ ግቢው ይሄ ነው ማለት ነው። ይሄ L shape service ቤት ነው ማሳያችሁ ማለት ነው። ግቢው እንዳለ ሲሚንቶ ነው። ይሄ እንግዲህ ውጭ ላይ ያለው ሽንት ቤት ነው። ሽንት ቤት ሻወር ውጭ ላይ ያለው። ይሄ ደግሞ kitchen ነው። ዘመናዊ kitchen፣ ሁሉ ነገር ጥንቅቅ ብሎ ያለቀለት። የግቢው ውስጣዊ ገጽታ ነው። እቺ ባዶ የምታያት ቦታ ጭማሪ ነች ከካርታ ውጪ። ከካርታ 200 ነው። ህጋዊ ካርታና ፕላን አለው። ውሃ፣ መብራት የተሟላ አለው። እንግዲህ ቤቱ ሁለት መኝታ ቤት ነው አለ።
ቤታችንን ስናነሳ እኮ ፎቶግራፉ ይጠፋባል።
ሌላው ሳሎኑ ይሄ ነው። ይሄ ሌላኛው መኝታ ቤት ነው። ሻወር አለ እዚህ ውስጥ? ሻወር የለም። እሺ። እናንተ እንዳገቡ እኮ ነው ከፍ ያደረኩት። ይቅርታ እንግዲህ።
ውጭ ላይም ደግሞ እዛ ጋር አለ ሌላ class።
እሺ፣ አራተኛ ማለት ነው እሱ። እሺ።
እንግዲህ ይሄ መረጃውን እንደተከታተላችሁት ነው። ይህም እንግዲህ ሁሉም ያቀረብናቸው ቤቶች ሁላቸውም ካርታ ፕላን ያላቸው ህጋዊ ናቸው። ይህ ቤት እንግዲህ የሚቀረው finishing ነገር ይቀረዋል። ዋጋው 4,600,000 ብር ነው። ትንሽ ድርድር አለው። እስከሚቀጥለው መረጃ እስከምንገናኝ በሰላም ቆዩልን።